خلقت محمدا علقتني بمحمد عطف علي محمدا واجعل بقربه مرقدي.
السلام عليكم ورحمة الله وبركاته። ውድ ስለ ዲናችን እንወቅ ቻናል ተከታታዮች እንዴት ናችሁ? እንግዲህ ዛሬ ይዤላችሁ የመጣሁት አስተማሪ ነው ብዬ የማስበውን ምርጥ ቂሷ ይሆናል። እስከ መጨረሻው ድረስ አብራችሁኝ እንድትሆኑ ጋበዝኳችሁ። መልካም ጊዜ። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። أذكر نفسي وإياكم بإخلاص النية لله تبارك وتعالى። ሁላችሁም ንያችሁ ለአላሁ ተዓላ አርጋችሁ ይህንን አስተማሪ ቂሷ እንድትወስዱ ግብዣዬ ነው። እንግዲህ ቂሷው ርዕሱ ሐኪም የሆኑ ብልህ የሆኑ ሽማግሌ ለአንድ ልጅ የመከሩትን ምክር ነው የምነግራችሁ ማለት ነው። ታሪኩ ምንድነው? አንድ ልጅ ነበረ። ያው በዱንያ አምር ላይ፣ በዱንያ ጉዳይ ላይ በጣም የተጨናነቀና ለዛ ጭንቀቱ በጣም ብዙ ሰውን መፍትሄ ጠይቆ ነገር ግን መፍትሄ ያላገኘ ሰው ነበርና ወደ እኚህ ብልህ ሽማግሌ ይመጣና መላ ለማግኘት ያስጨነቀውን ነገር ይነግራቸዋል። እሳቸውም ምን አሉት? ሁለት ጥያቄ ብቻ ልጠይቅህ እፈልጋለሁ አሉት። ነገር ግን ለዚህ ጥያቄዎች በግልጽ የሆነ መልስ ትመልስልኛለህ አሉት። ያም ልጅ ፈቃደኛ ነኝ አለ። ምንድነው የጠየቁት? በመጀመሪያ ወደዚች ዱንያ ስትመጣ አሁን ያስጨነቀህ ነገር፣ የዚህን ያህል ያስጨነቀህን ነገር ይዘህ ነው ወይ የመጣኸው አሉት። ይህም ልጅ ምን አለ? አይ አይደለም አለ። ከዚያም ሁለተኛ ጥያቄ ጠየቁት። ከዱንያ ወደ አኺራ ስትሸጋገር፣ ወደ አኺራ ስትሄድ አሁን ያስጨነቀህን ጉዳይ ይዘኸው ትሄዳለህ ወይ? ያ ጭንቀትህ ለአኺራ ካልሆነ ለዱንያ ከሆነ እዚች ዱንያ ላይ ያለች ጭንቀት ወደ አኺራ ይዘሃት ትሄዳለህ ወይስ እዚህ ነው ትተህ የምትሄደው ብሎ ሲጠይቁት እውነት ነው እዚህ ነው ትቼ የምሄደው አላቸው። የዚህን ጊዜ ምን አይነት መልስ ሰጡት? ይዘህ የማትሄደውን ጭንቀት ወይም ደግሞ በመጀመሪያ ይዘኸው ያልመጣኸው ጭንቀት እንዲሁም ይዘኸው ለማትሄደው ጭንቀት ይህን ያህል መጨነቅ አለብህ ወይ? ምክንያቱም ጭንቀትህ አንተ ለዱንያ ጉዳይ ነው፣ ይዘህ ላልመጣኸውና ይዘህ ለማትሄደው። ስለዚህ ለዚህ ለሆነ ጭንቀት ራስህን የዚህን ያህል አደጋ ላይ ጥለሃል። ነገር ግን ያ ጉዳይ ሲታይ ለዱንያ አምር ብቻ ነው፣ ለዱንያ ጉዳይ ብቻ ነው የዚህን ያህል የተጨናነከው፣ ለአኺራህ ይዘኸው የምትሄደው ነገር አይደለም። ስለዚህ ደግሞ ለዚህ ነገር ይህን ያህል መጨነቅ የለብህም። ሪዝቅህ የተወሰነ ነው። እንዲሁም የምትሰራው ተግባር በአጠቃላይ የምትሆነው ሁኔታ፣ ሀልህ፣ የሚገጥምህ ችግር፣ ደስታ ሁሉ የተቀደረ ነው። ስለዚህ ይህንን ያህል ለምን ትጨነቃለህ አሉት ለዚህ ሰው። ከዚህም ተጨማሪ ምክርም መከሩት። ሙእሚን እኮ አሉት በሁለት ነገሮች ነው ያለው። ሙእሚን በሁለት አይነት አህዋሎች ነው የሚያልፈው። በአንደኛው ምንድነው? ዑስር፣ አስቸጋሪ የሆነ ነገር፣ ፈተና የሚባል ነገር፣ አስቸጋሪ ሁኔታ የሚገጥመው ሁኔታ ነው። ሁለተኛው ደግሞ ዩስር፣ ቀለል ብሎ የሚወጣው የተገራ የተስተካከለ ነገር ነው አሉት። ስለዚህ ይህ በኪታብ የተቀደረ ነው፣ በቁርአንም መጥቷል። ሙእሚን ያ የገጠመውን ዑስር የሆነ አስቸጋሪ የሆነ ነገር አላሁ ተዓላ በራህመቱ ያገራለታል፣ መጨረሻው የተገራ ይሆንለታል፣ በዛ ነገር ላይ ምንዳ ያገኝበታል። በሁለቱ ሀሎች ነው። ካወክበት እኮ ይሄ ሁለቱም ነገር ኒዕማ ነው። ምክንያቱስ አሉት ዑስር በገጠመህ ጊዜ፣ አስቸጋሪ ሁኔታ በገጠመህ ወቅት በዛ ሁኔታ ምንድነው መሆን ያለብህ? ከሶብረኞች መሆን አለብህ። ለዛ ለገጠመህ ነገር ታጋሽ መሆን አለብህ። ዩስር ሲገጥምህ ደግሞ ለዛ ነገር ደግሞ ለተጨነክበት ሊሆን ይችላል። ይህን ያህል ሀሳብ ውስጥ የተመላለሰው ነገር ዩስር ሲያረግልህ አላህ ሲያገራልህ ደግሞ የዛኔ ከማን መሆን አለብህ? ከሚያመሰግኑት መሆን አለብህ። በሁለቱም አህዋል ለአላህ ምስጋና ማድረስ አለብህ። አንድ ሙሲባ በገጠመህ ወቅት ምንድነው ማለት ያለብህ? ኢና ሊላህ ወኢና ኢለይሂ ራጂዑን፣ እኛ ያላህ ነን ወደ እርሱም ተመላሽ ነን ማለት አለብህ። ምክንያቱም ይህንን ስትል የፈጠረኝ ጌታ ያላህ ይህንን ሙሲባ ወርዶብኛል፣ ለኔ ይህ ነገር ከብዶኛል፣ ግን በዚህ በከበደኝም ወቅት ቢሆን አላሁ ተዓላ ረሕመቱን ልኮ እንዲያገራልኝ እለምነዋለሁ እንጂ በሱ ላይ አላመጽም፣ ለምን አመጣብኝ ብዬ አልልም። አላህን አመሰግነዋለሁ ለዚህ ላመጣብኝ ነገር፣ ከዚያም ይስር ይመጣልኛል ኢንሻአላህ ብለህ ማለት አለብህ። ምክንያቱስ ወደ አላሁ ተዓላ ተመላሽ ስለሆንን እኛ አምፀን ከተመለስን የምንጎዳው እኛ ነን። ነገር ግን ከሶብረኞች ሆነን ይህ ሙሲባ በመጣብን ወቅት ታግሰን ያለፍነው እንደሆነስ ያ ነገር ምን ይሆንልናል ማለት ነው? አጅር የምናገኝበት ይሆናል። ሰዋብ ምንዳን የምናገኝበት ይሆናል። ነገ በአኼራ ያ የሰራናት ትንሽም ነገር ብትሆን አትቀርም፣ ትመጣለች። በኪታብ ላይ እያንዳንዱን ነገር መላኢካዎች ይመዘግባሉ። የምንናገረውን ነገር የምንሰራውን ይመዘግባሉ። እኛ እንኳን ብንረሳው ያን ነገር ኪታብ ላይ ተጽፎ ይቀመጣል። ስለዚህ ነገ በአኼራ ያ የተጻፈለትን ነገር ሲያይ ኸይር ከሰራ ይደሰታል፣ መጥፎ ከሰራ ግን ያዝናል። ትንሽም ቅንጣት ታክል እንኳን ብትሆን ኸይር ስራው በጭራሽ የምትጠፋ አይደለችም። ኸይር ስራው አላህ ዘንድ የተቀመጠለት ይሆናል። ስለዚህ ሙእሚን በሁለት ሀሎች ነው። አንደኛው አስቸጋሪ ሁኔታ የሚገጥመው ወቅት ነው። ሁለተኛው ደግሞ ምንድነው? ዩስራ የሚባለው የተገራ ነገር የተስተካከለ ሲገጥመው ነው ማለት ነው። ይቺ ዱንያ የሙሲባዎች ሀገር መሆኗን መርሳት የለብንም። ዳሩል በላ ይሏታል ዑለማዎች፣ የበላዎች ቤት በቃ ያኒ መኖሪያ ብዙ ነገሯ ዱንያ መከራና ችግር ያለባት ሀገር ነች። ይህንን መዘንጋት የለብንም። ዱንያ ላይ ሆነን የተፈጠርነው አላህን ለመገዛት ነው። በዛ ሁኔታ ውስጥ ደግሞ የተለያዩ ፈተናዎች ያጋጥሙናል። የዛን ወቅት ጌታችን በእኛ የሚደሰትበትን ቃላት ማለትም ሰዋብ የምናገኝበትን በዛ ነገር ላይ አላሁ ተዓላ የሚመነዳንን የሆነን ንግግርን መናገርና ድርጊትን ማድረግ ነው እንጂ የሚጠበቅብን በኋላ እኛ ላይ የአላህን ቁጣ የሚያመጣብንን ነገር መስራትም ሆነ መናገር የለብንም። ምክንያቱም ተጎጂ የምንሆነው በዚህ ሀል ላይ እኛ ነን። ነገር ግን መልካምን የሰራን ከሆነስ ምንዳችንን ከአላሁ ተዓላ ዘንድ እናገኛለን። ይሄ ትልቅ ኸይር ያለው ነገር ነው ማለት ነው። ስለዚህ ሙእሚን እዚች የበላ ሀገር ላይ እየኖረ ከዚች ዱንያ በጣም የተስተካከለና የተመቻቸን ነገር መጠበቅ የለበትም። ፈተናዎች አሉ። በዛ ፈተና በሚገጥመን ወቅት ምንድነው መነየት ያለበት? ይህንን ያመጣልኝ አላህ ወይ ወንጀሌን ሊምርልኝ ነው ወይ ደረጃዬን ከፍ ሊያደርግልኝ ነው ብሎ ማለት አለበት እንጂ እዚች የበላ ሀገር ሆኖ የተስተካከለን ነገር ቢጠብቅ ምንም አይነት ጉለት የማይፈልግ ከሆነ ይሄ ምንድነው የሚሆነው? በጣም ሞኝ ነው የሚሆነው። ምክንያቱም የበላ ሀገር ላይ ተቀምጦ የተስተካከለን ነገር መጠበቅ የለበትም። ሀታ ራሱ ዱንያ ላይ የተስተካከለ ቢመጣለት መፍራት አለበት። ሶሃብዮች እንደዚህ ነበር የሚያደርጉት። ሶሃበቶች በጣም ኸይር ነገር በመጣላቸው ጊዜ አላህን አያመሰግኑም አይደለም። ያሉበት ሀገር ዱንያ ስለሆነች ለምሳሌ ሪዝቃቸው ቢሰፋ እኛ እንደሰታለን፣ አሁን ሪዝቃችን ሲሰፋ ምናምን። እነሱ ግን ሪዝቃቸው በሰፋ ወቅት ይህ ነገር ለአኼራዬ ሰዋብን የሚያሳጣኝ እንዳይሆን፣ ላሳለፍኩት መከራ እዚሁ ምንዳውን አግኝቼው እንዳይሆን የሚል ፍራቻ ነው የነበራቸው። ሱብሃንአላህ ዱንያ ላይ እንዳይቀር ያ ነገር እነሱ የሚያስቡት ማለት ነው። ምክንያቱም እዚህ ዱንያ ላይ የተስተካከለ ነገር በገጠማቸው ቁጥር ነገ አጅራቸው የሚቀንስባቸው መስሎ ነው የሚታያቸው። እዚሁ የተመነዱ ያን ምንዳ ይመስላቸዋል። ለአኼራቸው ይፈልጋሉ። መልካም ሰፊ አጅርን ለማግኘት ስለሚፈልጉ ሀታ ከሶሃቢዮች በሽታን የሚመኝ ሶሃቢይ ነበር ይባላል። እና ይገረሙበት ነበር። ለምን በሽታን ትፈልጋለህ ሲባል ባመመኝ ቁጥር ወይ ወንጀሌ ይማርልኛል ወይ ደረጃ ከፍ ይልልኛል። ስለዚህ በዚህም እንኳን ይህ ምንዳ እንዲያመልጠኝ አልፈልግም ይል ነበር። ሱብሃንአላህ አይደለም ሌላ ሙሲባ ማለት ነው። ስለዚህ እቺ ዳሩል በላ የሆነች ሀገር ላይ ሆነን ለሚደርስብን ሙሲባ አላህን ማማረር የለብንም፣ በል አላህን ማመስገን አለብን። ለዛ ደግሞ ለፈለግነው ነገር እያንዳንዱ መልሱን ማወቅ ለኛ ላንችል እንችላለን። ለምሳሌ ይሄ የተከሰተብን ይሄ ነው፣ ይሄ የተከሰተብን ለዚህ ነው የሚለውን እንኳን ባናቅም ሙሲባዎች በደረሱብን ወቅት አላህን ማመስገን፣ የዓለማት አዛኝ የሆነው ጌታ አለን እኛ። ይህንንም የፈለገልን እሱ ነው። አላህ ብቻ ገር አድርጎ ያሳልፍልን፣ ከባሰው ነገር ይጠብቀን። በዚህ ሙሲባ ምክንያት ሌላ ወንጀልንም ደግሞ ከመስራት አላህ ነጃ ይበለን ብለን አላህን መለመን አለብን። ስለዚህ ይህን ልጅ በዚህ አይነት መልክ መከሩትና ያ ልጅም ለተጨነቀበት ነገር ትልቅን መልስ ስላገኘ ተደስቶ ተመለሰ ይባላል። ይህ ነበር ታሪኩ። ኢንሻአላህ እንደተጠቀማችሁበት ተስፋ አደርጋለሁ። ባረከላሁ ፊኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
اسمع مني هدي محمد، نزه ربي عن أشباه.